ሰላም የብሩህ ነጥብ ተከታታዮች፣ እንዴት ናችሁ? ጥናት እንዴት ነው? ትምህርቱ ቀላል ነው። በቀላል መንገድም ነው የምንማረው። ራሳችን ማሳመን ብቻ ነው የሚገባን። ትምህርቱን ደግሞ ዩቲዩብ ላይ መለቀቁ ተደጋግሞ ለማጥናትም ያስችለናል። ወደ ላይ የመለስን የማጥናት እንትንም ስላለው ብዙ አንቸገርም ብዬ አስባለሁ። በዚህ መሰረት ባለፈው የተማርነውን ትምህርት ለመጠቅለል ያህል ስለ ተፈጥሮ ድምጾች አውርተናል። እነሱም አ፣ ኡ፣ ኢ፣ አ፣ ኤ እና ኦ ናቸው። መልሶ አ ላይ ይዘጋል ብለን እነዚህን ተምረናል። እነዚህ የተፈጥሮ ድምጾች ለስያሜ ትንሽ ለእኛ ግር ቢሉንም ግን የምንናገራቸው፣ የምናወራቸው በድምጻችን፣ በዜማ ላይ፣ በተለያዩ በግጥሞቻችን፣ በማንኛውም በፊደል ጫፍ ያሉ፣ በቃላቶቻችን አጠገብ ያሉ ወይም ቃላቶቻችንን የሚያናብቡ ናቸው ተብሎ ስለተጻፉልን በቀላሉ በሕይወታችን ውስጥ የምኖራቸው ስለሆኑ ምንም ግር የሚለን ነገር የለም ማለት ነው። አይደለም እኛ ማንኛውም ቋንቋ የሚናገር በሙሉ ከዚህ ውጪ ይሆናል የሚል እንትን የለም። አንዳንድ የድምጽ ለውጦች ያላቸው ቋንቋዎች ካልሆኑ በስተቀር ማለት ነው። በዚህ መሰረት interval ወይም የድምጽ ልዩነቶች ብለን አይተናል። ልዩነቶችን አንደኛው የግማሽ ነው፣ ሁለተኛው ደግሞ የሙሉ ነው። እነዚህ ሁለቱ ልዩነቶች ከአንድ ድምጽ ወደ አንድ ድምጽ ማለትም ለምሳሌ አንድ ሰው 1 ሜትር ቢል 1 ሜትር ማለት ያውና ይባላል አይባልም? ግማሽ ሜትር ያውና ይባላል አይባልም? ግማሽ ሜትር ማለት ከሚነሳበት እስከሚያርፍበት ያለው የርቀት ልክ ማለት፣ 1 ሜትር ሲባል ከተነሳበት እስከሚያርፍበት ያለው የርቀት ልክ ያቺ inter ወይም ደግሞ የድምጽ ልዩነት ትባላለች። በዚህ ስናመጣው፣ በድምጽ ስንቀይረው ማለት ነው። ልዩነት ማለት እሱ ነው። ለምሳሌ አ ግማሽ ነው፣ ኡ ሙሉ ነው ልንል አንችልም። ከአ እስከ ኡ ግን ምንድን ነው ማለት እንችላለን። ይሄ ምን ይባላል? ልዩነት ይባላል። ወይ የሙሉ ነው ወይ የግማሽ ነው። ወይ እነዚህን ደምሮ የሙሉ ከግማሽ፣ የሁለት ሙሉ እያለ ለበኋላ ለቅኝት ይመቻችላል። እነዚህን ለመግለጽ ምልክቶች ያስፈልጉናል ብለናል። አንደኛው ምልክት ቅናት ነው። ሁለተኛው ምልክት ድፋት ነው። አንደኛው ቅናት ነው። ሁለተኛው ደግሞ ድፋት ነው። ለመከለስ ያለው የባለፈውን ባጭሩ ቅናት ማለት በግማሽ ያህል ከፍ ያደርጋል። ከማን ላይ? ከነዚህ ድምጾች ላይ ማለት ነው። በግማሽ ከፍ ያደርጋል ማለት ነው። ሁለተኛው ድፋት ነው። ሁለተኛው ድፋት ነው። ድፋት ማለት በግማሽ ያህል ከነዚህ ድምጾች ላይ ዝቅ ያደርጋል ብለን አየን። በዚህ መሰረት ከአ ከፍ ስናደርግ አ ቅናት ሆነ፣ ለኡ ደግሞ ድፋት ሆነ ማለት ነው። ስለዚህ ኡ ድፋት ሆነ ማለት ነው። አ ቅናት፣ ኡ ድፋት። እዚህ ጋር አንድ ድምፅ አገኘን። በዚህ መሰረት ለኡ ቅናት አለው፣ ለኢ ድፋት አላት። በኢና በአ መካከል በተፈጥሮ ግማሽ ናቸው ብለናል። ለአ ቅናት አለው፣ ለኤ ድፋት አለው። ለኤ ቅናት አለው፣ ለእ ድፋት አለው። ለእ ቅናት አለው፣ ለኦ ድፋት አለው። በዚህ መሰረት 1፣ 2፣ 3፣ 4፣ 5፣ አምስት ተጨማሪ ድምጾችን እናገኛለን። 5 ቁጥር ደግሞ ምን እንደሆነች ቁጥሯ ላይ መመርመር ነው። ስትመረምሩ እነዚህ ነገሮች እናገኛቸዋለን በቀላሉ ማለት ነው። ተጨማሪ ሰባት ድምጾች አሉን። ሰባት ድምጽ ሲደመር አምስት ድምጽ ስንት ይሆናል? 12 ድምጽ ይሆናል። 12 ከጠዋት እስከ ማታ ያለው ሰዓት 12፣ ከማታ እስከ ጠዋት ያለው ሰዓት 12፣ ወራቶቹ 12። አብ ወልድ መንፈስ ቅዱስ ብላችሁ ብጽፉት 12 ፊደል ነው የሚመጣው። እግዚኦ መሐረነ ክርስቶስ ስንል 12 ጊዜ እንዲህ እያለ በደንብ ጥናት እያደረጋችሁ በውስጡ ስትገቡ 12 ቁጥር ትርጓሜ ይገባችኋል። ቀኑን ማርዘም አንችልም፣ ማሳጠር አንችልም፣ ተፈጥሯዊ ነው። ይሄ እነዚህ ድምጾችም ተፈጥሯዊ ናቸው። መጨመር አንችልም፣ መቀነስ አንችልም። አይ ቀኑ ከሌሊቱ እስከ 6 ሰዓት ድረስ ወይም ከ12 18 ሰዓት ይሁን 17 ሰዓት ይሁን ቢባል አይቻልም ማለት ነው። ተፈጥሮ ግማሹን ለሌሊት ግማሹን ለቀን ተለይቶ በተፈጥሮ ተሰጥቶናል ማለት ነው። በዚህ መሰረት ከዚህ ውጭ መሆን አንችልም። ስለዚህ የተፈጥሮ ድምጾች ስንት ናቸው? 12 ናቸው ማለት ነው። ይኸው 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12 ራሱን መዝጋት ስላለበት ነው። ራሱ ምን ማለት መዝጋት። ቀጣዩ ትምህርታችን በዚህ ላይ ያተኩራል ማለት ነው። ስለዚህ ከአ እስከ ቅናት፣ ቅናት ማለት በግማሽ ከፍ ማድረግ ከሆነ ግማሽ ነች። ከኡ በግማሽ ድፋት በግማሽ መቀነስ ከሆነ ግማሽ ነች። በዚህ መሰረት ወደ ኋላ ወደፊትም ከዚህ እስከዚህ ግማሽ ሜትር ብል ከዛ እስከዚህም ግማሽ ሜትር ማለት ነው። ልክ እንደዚህ ነው የምናሰላስለው። በዚህ መሰረት በእነዚህ መካከል ያለው interval በሙሉ ግማሽ ሆነ። እነዚህ የምናለን የግማሽ ደረጃዎች ብለን ባለፈው ክፍለ ጊዜ ላይ እነዚህን ትምህርቶች አጠናቀናል ማለት ነው። በዚህ መሰረት አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ ከነበሩት መደበኛ ድምጾች በራሳቸው ላይ ተመስርተው ወይም ጥገኛ ሆነው የተፈጠሩ ድምጾች እዚህ ውስጥ በመካከል ይገኛሉ ማለት ነው። ለመከፋፈል ቅኝት ለመመስረት ስለሚረዱን በበለጠ ግልጽ ሆኖ መታየቱ መልካም ነው። በዚህ መሰረት እነዚህን ቅኝቶች ምን አደረግን? ለመቀበል ተዘጋጀን ማለት ነው። አሁን ቀጣዩ ትምህርታችን የሚሆነው ቅኝት ነው። ቅኝት ምንድን ነው? ቅኝት ማለት አንድ ሰው ቃኘ ሲል ክሯ ከሚፈለግበት ድምፅ ወይም እዚያ ለምሳሌ ክራር ላይ ብናይ እቺ ድምፅ አንዷ የምንሰማት ድምፅ ቀንሷት፣ ቀነስኳት፣ ጨመርኳት፣ ወደዚህ መቀነስ፣ ወደዚህ መጨመር፣ መቃኘት ማለት ይሄ ነው። ይሄ ግን ቅኝት ማለት ሕጉን በጠበቀ ወይም ቀመሩን በጠበቀ መልኩ መጀመሪያ መቀመጥ አለበት። እዚህ ጋር የምንቃኘው እዚህ ጋር የምናውቀውን መሆን መቻል አለበት እና በዚህ መሰረት ቅኝት የምንለው ውስጥ ቅኝት ማለት መጀመሪያ የተነሳበትን የሚዘጋ ማለት ነው። በቃ ቅኝት ማለት ያርፋል፣ ይህ ከተነሳ ይህ ያርፋል እያለ ይቀጥላል ማለት ነው። በዚህ መሰረት መደብ እንከፍልለታለን። ባለ እንደ ማህበረሰቡ አቀባበል ስለሆነ ቅኝቶች በተፈጥሮ ተሰጥተውናል። ባለ 12 ድምጽ ቅኝት አለ፣ ባለ 11 አለ፣ ባለ 10፣ ባለ 9፣ ባለ 8፣ ባለ 7፣ ባለ 5፣ ባለ 4፣ ባለ ዋናው ማህበረሰቡ ተስማምቶ ዜማ ነው ብሎ መግባባቱ ነው ቅኝት የሚያስብለው። በዚህ ውስጥ የተፈጠሩ ባለ 6 አለ፣ ባለ 5 አለ፣ ባለ 7 አለ፣ ባለ 12 አለ እና እነዚህ ሁሉ ቅኝቶች ሆነዋል። ማህበረሰቡ ተግባብቶባቸው ወይም የዜማው ማህበረሰብ ተግባብቶባቸው የሚሰማቸው፣ የሚያዳምጣቸው፣ የሚሰራባቸው ናቸው። ነገር ግን ባለ 3 ድምጽ ቅኝት ብትሰሩ ይቻላል። ነገር ግን ማን ነው ያንን ቅኝት የሚያዳምጠው የሚለው ነው ትልቁ ቁም ነገር፣ መልእክቱ ማስተላለፍ ስለማይችል ማለት ነው። በዚህ መሰረት ባለ 12 ድምጽ ቅኝት ቀጥሎ ለኛ የሚበጀን ነው የምናየው ባለ 7 ድምጽ ቅኝት፣ ቀጥሎ ባለ 5 ድምጽ ቅኝት። እዚህ ላይ ብዙ ዜማዎችን እንሰራለን ማለት ነው። ባለ 12 ድምጽ ቅኝት፣ ባለ 12 ድምጽ ቅኝት ኢትዮጵያ ውስጥ በደቡብ ክልል ላይ እንጠቀምበታለን። ነገር ግን በዛ ዜማ አለ የለም ራሱ ጥናት ይፈልጋል። የቤተ ክርስቲያንን ዜማ እንጠቀምበታል አንጠቀምበትም አናቅም። ምክንያቱም እነዛ ሰዎች ሺናሻ ብዙ አይነት ሀገራቶች አሉ። እነዚህ በደቡብ ውስጥ ያሉ እንደዚህ በተፈጥሮ ዜማውን የሚያገኙት ነው የሚለው አንዳንድ መጽሐፎች ላይ እንዲሁም ትርጓሜ ይሰጣቸዋል። ስያሜው ራሱ ያሉበት አካባቢ ስያሜው ከመንፈሳዊ ዓለም ጋር ያለውን ግንኙነት በደንብ ያሳያል። የትኛው መንፈስ እንደሆነ እርግጠኛ ባልሆነም ወይ ብርሃን ወይ ጨለማ ነው የሚሆነው። ከነሱ ውስጥ ግንኙነት አላቸው። እነዚህ ሰዎች ሳይማሩ በተፈጥሮ ዜማውን ያውቁታል። ነገር ግን ይህንን ከዚህ አወቅ ነው የሚል ነገር ላይኖር ይችላል። ነገር ግን በተፈጥሮ ያውቁታል። መሳሪያዎች ዙምባራ ምናምን እንደዚህ መሳሪያዎችን 12 ደርድሮ ይሰሩላቸዋል። እነዚህ መሳሪያዎች በምን አወቁት? ያ ግን ይሄ መንፈሳዊ ክፍል ስላለው በዛ ላይ ነው ግንኙነቱና በሰፊው አንግባበት እዛ ላይ እናንተ መርምሩት ያለውን ነገር። ነገር ግን ባለ 12 ድምጽ ቅኝት እንዳለ ግን እንድታውቁ ነው። ለምን እኛ በኋላ ከ12 ላይ 7 እንዴት እንደሚወጣ ለማወቅ እንዲረዳ ነው። ዋናው ዓላማችን እሱ ነው ማለት ነው። እና ባለ 12፣ ባለ 7፣ ባለ 5 ድምጽ ቅኝት አሉን። አሁን የመጀመሪያውን ባለ 12 ድምጽ ቅኝት እናያለን። እና እነዚህ ባለ 12 ድምጽ ቅኝቶች የሀገራችንን ዜማ ለመስራት ሊያስችል ይችላል። ነገር ግን የቤተ ክርስቲያንን ዜማ ያሰራናል የሚለው ከባለ 7 ድምጽ ጀምሮ እያየ ነው እንሄዳለን። ባለ 7 ድምጽ ቅኝት ላይ ደግሞ ቅዳሴን የበለጠ በመጽሐፍ መልክም የተጻፉ ስላሉ ታያላችሁ። ነገር ግን እኛ የምናየው እንዴት ተደርጎ ከቅዳሴው ላይ ባለ 7 ድምጽ ላይ እንዴት ባለ 5 ድምጽ እንደወጣ ስለምናይ ነው ማለት። ስለዚህ አሁን ያየናቸው የባለ 12 ድምጽ ድርድሮች እነዚህን መሰረት በማድረግ ከውስጣቸው ባለ 7ም ባለ 5 ድምጽም እያወጣን ወደ መቃኘቱ እንሻገራለን ማለት ነው። ትምህርቱ በውስጥ ብዙ ዜማዎችን ስለምናይ ቢያንስ በአንድ ቅኝት ላይ 10ም እስከ 20ም ዜማ ልናይ እንችላለን በአንድ ቅኝት ውስጥ። ስለዚህ እሱን በደንብ አድርገን እያንዳንዷ ድምፅ እንዴት ተደርጋ እንደምትቃኝ እናያለን ማለት ነው። እሺ፣ አሁን ዛሬ በተጨማሪ ወደ exercise መግባት ስላለብን ከዚህ በኋላ እንዴት አድርገን ጣቶቻችንን እንጫወታለን ወደሚለው እንገባለን ማለት ነው። ባለ 12 ድምፅ እንዳይረሳ፣ ምክንያቱም ይህ መሰረታዊ ነው። እዚህ ላይ በደንብ አስተውላችሁ ከሰራችሁ እንዴት ከውስጡ ቅኝቶች ተፈልፍለው እንደሚወጡ ስናይ በጣም ደስ የሚለው ቀመርም እያየን ስለምንሄድና 12 ድምፅ ማለት ደረጃዎቹ በሙሉ ከተነሳንበት እስከምንጨርስበት ድረስ ያለው ደረጃዎቹን እናገኛቸዋለን። ይህ ማለት ከጠዋቱ 1 ሰዓት እስከ ምሽቱ 1 ሰዓት 12፣ ራሱን ሲዘጋ 13 ይሆናል ማለት ነው። ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት፣ ከጠዋቱ 3 ሰዓት እስከ ምሽቱ 3 ሰዓት ማለት ነው። ብትደምሩትም እንደዛ ነው የሚመጣው ማለት ነው። ተፈጥሯዊ ነው። አሁን ከሱ ውስጥ ግን ይሄ የድምፅ ደረጃ ሆኖ እናገኘዋለን ማለት ነው። የድምፅ ደረጃ እንዴት ተደርጎ አንድ ሰው የድምፅ level ኡን ወይም እርከኑን ማወቅ እንደሚችል ከነዛ ውጪ እንደማይሆን በኋላ ስለምናይ ነው። አሁን ብዙ እዚህ ላይ ትኩረት ሰጥቼ እንትን ያላልኩትኝ፣ የምናልፈው ሳይሆን የምንኖረው ስለሆነ፣ በተደጋጋሚ የምናየው ስለሆነ ማለት ነው። በዚህ መሰረት የክራር ክፍሎች ላይ ይሄ የምናየው ቀንበር ነው፣ ምሰሶ ነው ብለናል። እዚህ ጋር የምናየው ቀንበር ነው። እዚህ ጋር መቃኛዎች አሉ። የድምፅ ሳጥን ነው። በቃ እነዚህ ደግሞ ክሮች ናቸው። ቀለበት ጣት እና ትንሿ ጣት የታችኞችን ይይዛሉ። ሌላው ስድስት ክር ነው የሆነ። ስድስት የሆነበት ምክንያት ቅኝት ማለት ምን ማለት ነው? የተነሳበትን የሚዘጋ ስለሆነ ማለት ነው። በዚህ መሰረት አውራ ጣት ሁለቱን ይይዛል። ሌሎቹ አንድ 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 ይይዛሉ። አንድ እዚህ ይይዛል። ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። አሁን እዚህ ላይ ስንማር እንዴት አድርገን ነው ክራር መጫወት ያለብን የሚለውን በደንብ ማስተዋል ያስፈልጋል። እጄ አይደለም የሚጫወተው፣ በነገራችን ላይ እጄ ተጫወት ብዬ እኔ እዚህ ጋር ማውራት አልችልም። ሀሳብ የምንለው ወይም መንፈሳዊ ሰውነቴ፣ መንፈሳዊ እጄ፣ መንፈሳዊ እግሬ፣ መንፈሳዊ ዓይኔ፣ መንፈሳዊ ጆሮዬ፣ መንፈሳዊ ክፍል አለኝ ማለት ነው። ስጋዊ እጄ፣ ስጋዊ እግሬ፣ ስጋዊ ጭንቅላቴ ወይም አንጎሌ፣ ስጋዊ ዓይኔ አለ። እነዚህ ደግሞ አሉ። እነዚህ ከመንፈሳዊ ሰውነቴ ጋር ውህደት ማድረግ መቻል አለባቸው ማለት ነው። አንድ ሰው ስጋ አለው፣ ነፍስ አለው፣ መንፈስ አለው። እነዚህ መረሳት የለባቸው። ሁልጊዜ መንፈሳዊ ክፍልን ነው የምንጠቀም። ጸሎት ስናደርግ በስጋ ነው፣ በነፍስ ነው፣ በመንፈስ ነው። ይህንን መለየትና መረዳት ካልቻለን ያሰብነውን ነገር እናሳካለን ማለት ትንሽ ይከብዳል፣ ደመነፍሳዊ እንዳይሆን ማለት ነው። በዚህ መሰረት እዚህ የምናየው እጄ አይጫወትም። እጄ ሳይሆን የሚጫወተው በአእምሮ ወይም ደግሞ መንፈስ፣ አንጎልና አእምሮ ይለያያሉ። አንጎል ማለት ስጋዊ ክፍሉ ነው። አእምሮ ማለት ደግሞ መንፈሳዊ ክፍሉ ነው። ከዛ የሚተላለፈውን ሀሳብ የምንለው የማንዳስሰው፣ የማንጨብጠው፣ የማናየውን ክፍል ወደሚታይ የሚገለበጥበት ክፍል አንጎል ይባላል። አንጎል ወደ እጀ ልቦና ሆኖ ወደዚህ ጋር እንዲሰራጭ ነው። እዚህ ከዚህ ጋር የምናየው እጄ ሳይሆን መንፈሳዊ እጄ ነው የሚጫወተው። ስለዚህ መንፈሳዊ እጅ ማለት ተመስጦን ይፈልጋል ማለት ነው። ለምሳሌ እኔ ወጥቼ ሌላ ቦታ ሀሳቤ ሄዶ ከሆነ ያ ሀሳቤ ተሰብስቦ እዛ የማስበው ሀሳብ በምጠራበት ጊዜ አቤት ምለው እዚህ ጋር ከስጋዬ ጋር ውህደት ሲያደርግ ነው። ከስጋዬ ውጪ ሲሆን ግን መንፈሴ እዛ ይሄዳል። ደመ ነፍሴ ወይም እዚህ ጋር ደግሞ በነፍሴ የምትጠበቀው ስጋዬ ደግሞ እዚህ ያለች ማለት ነው። እዚህ ላይ በደንብ እናያለን። ወደፊት ይሻላል። በተግባር ዜማ ላይ በደንብ ተገልጦ ስለሚመጣ እናያለን ማለት ነው። ስለዚህ ራሳችንን መሰብሰብ አለ፣ መንፈሳችን መሰብሰብ መቻል አለበት ማለት። ስለዚህ ስንጫወት እዚህ ጋር ከተሰበሰበን ጣቶቻችን እንደፈለጉ የራሳቸው እንዲህ እንዲህ እያሉ የራሳቸውን መንገድ አይከተሉም። ስርዓቱን አንድ ጊዜ ካሳያችሁ ያ ስርዓት በመንፈሳችሁ ላይ ስለሚታተም የታተመው ሀሳብ ወደ ስጋችሁ ተገልጦ ይመጣል። ወደ እጀ ልቦና ላይ ተስሎ ስለሚሳል እዚህ ስለሚመጣ በዚህ በስጋዊ እጃችሁ ተገልጦ ይመጣል ማለት ነው። ዜማ ስንጫወት እንደሱ ነው። ዜማ ግጥሙ አለ፣ ዜማ አለ። የዘማሪውን ሀሳብ ይዘን እሱን እኮ ወደዚህ ነው ወደ ልሳናችን ቀይሯል፣ ወደ ብዙ ነገር እየቀየርን የምንሰራው በዛ ምክንያት ነው። እሺ ይቆያል። አሁን እዚህ ጋር እንደምናየው ሌሎቹ ጣቶቼ ሳይነኩ እቺ ቀለበት ጣት ብቻ ብቻዋን ትጫወታለች ይላል በሀሳቤ ማለት ነው። ሀሳቤ ግን ሌላ ቦታ ሆኖ እንደዛ ሊጫወት አይችልም። አዎ፣ ስለዚህ በዚህ መሰረት ምን እናደርጋለን ማለት ነው። ይህም በምንመታበት ጊዜ ውስጣዊ መንፈሳዊ ክፍላችን እጀ ልቦናችንን ይቆጣጠረዋል፣ ውህደት ያደርጋል ከስጋችን ጋር። አሁን በዚህ መሰረት ሌሎቹን ሳልነካ እቺ ብቻዋን አንድ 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 ትላለች ይላል። ከሌላ ሀሳብ ውጭ ሆኖ ማለት ነው። ከሌላ ሀሳብ ውጭ ሆኖ ወደዚህ ተሰብስቦ ማለት ሁለት ቁጥር ለመምታት ሌሎቹ እንደረገጡ ብቻዋን አንድ ሁለት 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 ሁለት፣ ቀጥሎ ሶስት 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 ይልና ይዛል። ከዛስ አራት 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 አራት። ይሄ ተሰብስቤ ነው እዚህ ውስጥ የምሰራው ማለት ነው። አምስት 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 ስድስት። ይሄ ለመጫወት ክራር አያስፈልገንም፣ ካለም ያስፈልገናል። ነገር ግን ይሄ የምናየውን ክፍል ለመጫወት ምንድን ነው የሚያስፈልገን? ሀሳብ ነው የሚያስፈልገን። በሀሳባችን ውስጥ የተብላላው ነገር ነው ወደዚህ ተገልጦ የሚመጣው ማለት ነው። እና በዚህ መሰረት ጣቶቻችን ለማመዳለን አንድ ሁለት ሶስት አራት አምስት ስድስት ይህን ይመስላል ማለት ነው። ይህንን exercise አድርጉ። መልካም።